ቅመምዬ ብቅ ብላለች። ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ተገኝታለች እናቴ ከዚህ ብርድ ጋር ፎጣዋን ለብሳ ይህንን ፈንዲሻ እየበላች ለካ ካሜራ እየተቀረጸች ነው። የኔ ወርቅ እንዴት እንደደነገጠች ማለት ነው። በነገራችን ላይ ውፍር ብላብኛለች። የዚህ ቪዲዮ ላይ ደግሞ በቃ ድንቡሽ ብላብኛለች። እኔ እኮ ግራ እየገባኝ ነው። ሀይሚ ዩቲዩብ ላይ ስትቀርብ ቅጭጭ ትልብኛለች። እንደዚህ ደግሞ ድንገት ሰው ሲቀርጻት የሆነ ድቡቡሽ ትልብኛለች። ነው ግራ እያጋባኝ ነው እና ማለት ነው። እሷ በቃ ከዚህ ብርዱና ፎጣዋን ለብሳ የክረምት የዘንድሮ ክረምት በነገራችን ላይ አልተቻለም እና ይችን ፈንዲሻ እየበላች ለካ ጅሪትዬ እየቀረጸቻት ነው። ቀና ትላለች እየተቀረጸች እንዴት እንዳፈረች ማለት ነው። ወይኔ ብላ እንደምታዩት ራሷን ይዛለች ዘማፍጠት ትላላችሁ። ለማንኛውም ቢልን ቢልን የተባረከ ይሁን እንዴ! ሳይበላ የሚኖር ሰው የለ። የኔ ቅመም ማለት ነው። ይሄ ካሜራ መቼም እርሜው ይጠርና አሳቀቀሻ። እንዴት አፏን ካሜራውን ስታይ አፏን እንዴት አድርጋ እንዳፈነችው ልነግራችሁ አልችልም ማለት ነው። ቲክቶክ ላይ ታገኟታላችሁ በነገራችን ላይ ማለት ነው። እና የኔ ቅመም የኔ ጨረቃ ማለት ነው። ቢልን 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 በነገራችን ላይ ክረምቱ ትኩስም ነገር ይለየኝ አያስብልም። በነገራችን ላይ ዘግየት ብሎ ስለገባ የዘንድሮ ክረምት ትንሽ ከበድ ይላል እና እንደምታዋት ፎጣዋን ጉንጥፍጥፍ ብላ እናት ያለሟን እየቀጨች ለካስ እየቀረጸቻት ነው። እና ለማንኛውም ይመችሽ ይመችሽ ቅመምዬ ማለት ነው። እንዱ አበላሏን ብታስ ስታስቅ ፈንዲሻ ነው ደግሞ እየበላች ያለችው ማለት ነው። የኔ ወርቅ የኔ ቆንጆ ማለት ነው። ለማንኛውም ይመቸሽ ቤተሰቦቼ፣ ምሽት እንገናኝ። መልካም ቆይታ።